እነዚህ የጉለሌ ክፍለ ከተማ ወጣቶች የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ሊያሳውቁ፣ የአሸባሪውን ህወሓት ሀገር የማፍረስ ወረራ ሊያጋልጡ፣ ብሎም የሽብር ቡድኑ በኢትዮጵያውያን ዘንድ የተጠላ መሆኑን ሊያረጋግጡ፣ ደግሞም በአሸባሪው ትህነግ ጩኸታቸው ለተቀማ፣ መፈናቀልና ረሃባቸው ጆሮ ለተነፈገ ንጹሐን ተጎጂዎች ድምጽ ሊሆኑ በነጩ ፖስታ ላይ ፊርማቸውን አሳርፈዋል።
እኛ አዲስ አበባ ወጣቶች እንደምትመለከቱት ነጩ ፖስታ ወደ ነጩ ቤተ መንግስት ድምጻችንን እያሰማን ነው ያለ ነው። እንደ ክፍለ ከተማችን አንድ ወረዳ select አድርገን ወረዳ ስም ጃምቦ ህንጻ በሚባለው አካባቢ የነጩ ፖስታ የመክፈቻ መርሃ ግብር ነው ማለት ነው ያዘጋጀ ነው። በተከታታይ ባሉን ቀናቶች 10ሩም ወረዳዎች ላይ ወጣቶችን እያሳተፍን ድምጻችንን ፖስታዎቻችንን እያሸግን ወደሚመለከተው ወደ ነጩ ቤተ መንግስት እናስተላልፋለን ማለት ነው።
እኛ በአሜሪካ ጣልቃ አንገባም፣ እሷም ደግሞ በእኛ ሀገር ጉዳይ ላይ ጣልቃ እንዳትገባ፣ ኢትዮጵያም በልጆቿ ታፍራ ተከብራ የምትኖር ሉዓላዊት ሀገር መሆኗን ለማሳየት ነጩን ፖስታ ወደ ነጩ ቤተ መንግስት ለመላክ አሻራችንን እያሳረፍን እንገኛለን።
ሁላችን ተባብረን ይህን ስራ ካልሰራን፣ የውጭ ተጽዕኖን እንትን ካላደረግን፣ ያዝ ካላደረግን፣ በእንደዚህ አይነት መንገድ ማለት ነው ካልያዘን በጣም አስቸጋሪ ነው ብዬ አስባለሁ። ምክንያቱም እነሱ አገሪቱን አተረማምሰው ሌላ ልክ እንደ ሊቢያም አሁን የምታያት አሜሪካ እንደፈጠረችው አይነት የሆነ ነገር ችግር ፈጥራ መውጣት ነው፣ ሌላም ህዝቡን አባልታ ማለት ነው። እንደዚህ አይነት ተግባር ሊኖር ስለሚችል ህዝቡም በነቂስ ወጥቶ መደገፍ አለበት መንግስትን ብዬ አስባለሁ፣ በግሌ ማለት ነው።
አሸባሪው ትህነግ በሀገር ላይ ከፈጸመው አስነዋሪ ክህደትና ግፍ ባሻገር የሐሰት መረጃን በማቀናበር ዓለም አቀፉን ማህበረሰብና የመገናኛ ብዙሃን ተቋማትን እያሳሳተ እንደሚገኝ የጠቀሱት ወጣቶቹ ንቅናቄው የኢትዮጵያን ዲፕሎማሲያዊ ስራ በማገዝ ረገድ ከፍ ያለ ጠቀሜታ ይኖረዋል የሚል እምነት እንዳላቸው ተናግረዋል። ከዚህ በተጨማሪ በተለያዩ ማህበራዊ ሚዲያዎችም የሀገርን እውነት መግለጻቸውን እንደሚቀጥሉ ጠቅሰዋል።
የኢትዮጵያ ጠላቶች ከግንባር በላይ ሌላውም እየተጠቀሙ ያሉት ሚዲያውን ነው። ስለዚህ ወጣቱም ሌላውም የህብረተሰብ ክፍል social media የሚጠቀመው በ social media የሚደረገውን ጦርነት በበላይነት መወጣት አለብን።
ብዙ ተቃውሞ እየደረሰብን ነው በሀገራችን ላይ። ያንን ተቃውሟችንን ደግሞ በሀገራችን አንደራደርም። ያለንን ሁሉ ተቃውሟችንን እናቀርባለን።
በእጃችን ላይ ባለው እንግዲህ በስማርት ፎኖች ሀገራችን ላይ የሚደርሰውን የውጭ ኃይሎች ጫና በትዊተር እንታገላለን ማለት ነው። ኢትዮጵያን የያዘችውንም እውነት በትዊተር ለመግለጽ እንሞክራለን ማለት ነው።
በዚህ መልኩ በመላ ኢትዮጵያውያን እየተፈረመ የሚገኘው ይህ ነጭ ፖስታ እንግዲህ መስከረም 15 ቀን 2014 ዓ.ም ወደ ነጩ ቤተ መንግስት ማለትም ለአሜሪካ ፕሬዝደንት ጽሕፈት ቤት ይላካል ተብሎ ይጠበቃል። የጉለሌ ክፍለ ከተማ ወጣቶችም በዚህ መልኩ በነጩ ፖስታ ወደ ነጩ ቤተ መንግስት ድምጻቸውን እየላኩ ይገኛሉ። በሀገር አቀፍ ደረጃ 5 ሚሊዮን ወጣቶች በሚሳተፉበት በዚህ ዘመቻ በጉለሌ ክፍለ ከተማ 20 ሺህ ወጣቶች ፊርማቸውን ያሳርፋሉ ተብሎ ይጠበቃል።